ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሉላ ነኝ። ዛሬም ይሄን የመሰለ ያማረ የ tuna melt፣ tuna sandwich፣ tuna melt ነው የሚባለው እዚህ ሀገር። በጣም ቆንጆ ሳንዱች ሰርቻለሁኝ። እንግዲህ ወደ ግብአቶች እሄዳለሁኝ። አሰራሩን አብረን ሆነን እንሰራለን። ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ ወደ ግብአቶች እንሂድ። Okay ተመልካቾቼ፣ እንግዲህ ምሳውን ለመስራት ወይ ምሳ ወይ ራት ነው የሚሆነው። የሚያስፈልጉኝ ግብአቶች እንዳልኳችሁ ምሰራው የ tuna sandwich ነው። በጣም ቆንጆና ጣፋጭ ቀለል ባለ ዘዴ ነው። Tuna melt ነው የምሰራው። እዛ ጋር baguette አለኝ፣ cheese፣ የገበታ ቂቤ፣ ሰላጣ እንዲሁም ይሄ mix green ነው። ማዮኒዝ አለኝ፣ celery፣ ቲማቲም፣ ቃሪያ፣ ሽንኩርት እና ቱና። በእነዚህ ግብአቶች በጣም ቆንጆ ቆንጆ የሆነ ምሳ ወይ ራት የሚሆን አብረን እንሰራለን። ለጊዜያችሁ እጅግ አድርጌ እያመሰገንኩኝ እስከ መጨረሻ ድረስ ቱናዬን ከፍቼዋለሁ፣ አጠለዋለሁ። በደንብ አድርጌ መጥለል አለበት። ውሃው ጥፍፍ ማለት አለበት። አጥልየው ተመልሼ እንገናኛለን። ብሎ ወርዷል። አሁን እንቀላቀላለን ማለት ነው። እዚህ ጋር ሽንኩርቴን ጨምሬዋለሁ። አሁን ቱናዬን ጨምራለሁ ማለት ነው። ከዛ ደግሞ celery ን እንደዚህ ከትፌዋለሁኝ። Sorry ይቅርታ። Celery ውን እንደዚህ በስሱ ነው የምትከትፉት። በስሱ ከትፌያለሁ። ሽንኩርት፣ celery፣ ቃሪያ እንደ ፍላጎት ነው። እኔ ስለምወድ ነው ቃሪያ የምጨምረው። ቃሪያ ጨምርና አዋህደውና ተመልሰን እንገናኛለን። ትንሽ black pepper አረግበታለሁኝ። እንዲሁም garlic powder ትንሽ፣ እንዲሁም ጨው። Okay እንቀላቅለዋለን። Already በጣም ቆንጆ ሆኗል። አሁን ትንሽ ማዮኔዝ እናደርግበታለን። በማዮኔዝ ነው መቀላቀል ያለብን። ዋህጄው ቀላቅየው ተመልሰን እንገናኛለን። ተመልካቾቼ፣ እንደዚህ አድርጌ አሽቸዋለሁኝ። ጨውንም ቀምሼው በጣም ቆንጆ ነው። Mayonnaise more በርከት አድርጎ መጨመር የሚፈልግ ሰው መጨመር ይችላል። እኔ ዳቦ ላይ ትንሽ ስለማደርግ ይሄን ያህል ይበቃናል። አሁን ዳቧችንን toast እናደርጋለን። ወይን እንደዚህ አድርጌ ቆርጬው ትንሽ ቅቤ አድርጌያለሁ። Toast ላረገው ነው። መጥበሻ ላይ toast እያደረኩት ነው። የሚቀጥለውንም እንደሱ ቆርጬ እንገናኛለን። ወይን እንደዚህ እያደረኩ እንትን አለ ተቆረጠ፣ ግን toast አድርጌዋለሁ እያደረኩት ነው ማለት ነው። አሁን ቱናችንን እንጠብሰዋለን ማለት ነው። ይህንን ሳንዱች ሰርታችሁ ማታውቁ እኔ ሞክሩ ነው የምላችሁ። በጣም ቀላል ነው። ቱና ውድ ነው፣ በጣም ርካሽ ነው እዚህ ሀገር፣ በተለይ ውጭ ሀገር የምንኖር ሰዎች ቱና በጣም በጣም ርካሽ ነው። ይሄ ሳንዱች ደግሞ እጅግ እጅግ ልዩ ነው። እንጠብሰዋለን እያገላበጥን ማለት ነው። አሁንም እንግዲህ እንደዚህ ያደርጋለሁ። ለሁለት ሰው የሚሆን ነው የምሰራው። ይሄ ብዛቱን እንደፈለጋችሁ። ይሄ ምን ይባላል? Tuna melt ይባላል። ሬስቶራንት ውስጥ በጣም ውድ ነው፣ ግን እኛ እንደዚህ በቀላል ዘዴ ቤታችን ውስጥ ሰርተን መመገብ እንችላለን። በ spatula መገለባበጥ ነው ማለት ነው። እዚህ እያደረግን መብሰል አለበት ውስጡ ትንሽ ሞቅ ሞቅ፣ ቢሰባበር ቢቆራረጥ ችግር የለውም። ውስጡ በደንብ ሙቀት እንዲያገኝ ማለት ነው። አሁን ዳቧችን ላይ ማዮኔዝ ቀባለሁ ብያችኋለሁ። ሳይበዛ እንግዲህ እንደየፍላጎት ነው። እኔ ጋር ሳይበዛ ነው የማደርገው። ቀባና ቲማቲማችንን ሰላጣችንን ሁሉ እዚህ ላይ እናደርጋለን። እንዳልኳችሁ ሁለት ሳንዱች ነው የምሰራው። ለሁለት ሰው የሚሆን ነው።
በጣም ቆንጆ ነው። በጣም ነው የምትወዱት። የሁላችሁ ቢፈረካከስም ችግር የለውም። እንደዚህ እያደረግን ማስተካከል እንችላለን። ዋናው ውስጡ ሞቅ ሞቅና ጠበስ ማለቱ ነው። አሁን cheese አረግበታለሁ ማለት ነው። Cheese የማይፈልግ ሰውም አያደርግም፣ ግን tuna melt በ cheese ነው ማለት ነው። በጣም ነው የሚጣፍጠው። ልጆች ይወዱታል። ወንደላጤዎችም ቀላል ስራ ናት እቺ። እንዲሁም ለእኛም ሁልጊዜ ሽንኩርት ምን አቁላልቶ ከመብላት እንደዚህ ቀለል ቀለል ያለ ቆንጆ ምግብ ሰርተን መመገብ እንችላለን። ተመልካቾቼ፣ እንግዲህ ሰላጣችንን ያኛው cheese ኡ ቀለጥ እስኪል ድረስ እሳታችንን ቀንስና ይሄ romaine lettuce ነው የተጠቀምኩት። ከዛ ደግሞ mix green ኑን አደርጋለሁኝ። በጣም ነው የሚያጣፍጠው። በጣም ነው የምወደው እኔ mix green salad። እንዲሁም tomato እናደርጋለን። በጣም ነው የምትወዱት። ሰርታችሁ ሞክራችሁ ማታውቁ ሞክሩ ነው የምለው። አሁን ሲደርስልን ወደዚህ እናመጣዋለን ማለት ነው። ይኸውላችሁ እንዴት ቆንጆ እንደሆነ፣ Cheese ኡም ቀለጥ ብሏል። አሁን ወደ ዳቧችን ላይ እናደርገዋለን ማለት ነው። ይኸውላችሁ፣ wow፣ አያችሁት እንዴት እንደሚያምር። ሁለተኛውንም ያው ተያያዘልን። ቀስ አድርገን አምጥተን እዚህ ላይ እናደርገዋለን። ከዚህ በፊት አንድ እህቴ የጠየቀችኝ ቪዲዮ አለ። ቱናን ቁርስ ላይ እንዴት መጠቀም እንችላለን ብለሽኛል። አልረሳሁትም። ሌላ ቪዲዮ ደግሞ እሱን ይዤ እመጣለሁ ማለት ነው። በለው እዩት እንዴት እንደሚያስጎመጅ። በጣም ልዩ ቆንጆ የሳንዱች የ tuna melt አሰራር ነው። ይህንን አይነት tuna melt ሰርታችሁ ማታውቁ፣ ሞክራችሁ ማታውቁ please ሞክሩ ነው የምለው። በጣም ነው የሚያምረው። Okay ተመልካቾቼ፣ እንግዲህ የውላችሁ ይሄን የመሰለ ያማረ ምግብ ሰርቻለሁኝ። በጣም ጤናማ፣ በጣም ቀላል፣ ከ10 ደቂቃ ባነሰ ውስጥ የተሰራ ነው። ምንም ጊዜ የማይፈጅ ነው። Watermelon ቤት ውስጥ ነበረኝ። እንግዲህ አብሬ እንዲያርገን ልንመገብ ready ነን። በጣም ነው የሚያስጎመጀው። በጣም ቆንጆ ነው። እንግዲህ እናንተም ሰርታችሁ ሞክሩ ነው የምለው። ይኸውላችሁ እንዴት እንደሚያምር፣ እንዴት እንደሚያስጎመጅ። ገምጬ ደግሞ ምን ምን እንደሚል ልንገራችሁ። Wow፣ እጅግ እጅግ በጣም ልዩ ነው። ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ በሌላ ቪዲዮ እስክንገናኝ ድረስ ሀገራችን ሰላም ያርግልን፣ ለዓለም ሁሉ ሰላም፣ እኛም በያለንበት ሰላም እንሁን። እንግዲህ like፣ subscribe፣ share አድርጉኝ፣ ስራዬን አበረታቱልኝ። ይህ ቪዲዮ ደግሞ ይጠቅማል ብላችሁ ካሰባችሁ share ማድረግ የምትችሉ share አድርጉልኝ። ቪዲዮን አይታችሁ ስትወጡ subscribe አድርጉ ባካችሁን። አመሰግናለሁ። ሉላ ነኝ። በድጋሚ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።